ክብር ለእግዚአብሔር ይሁን። አንድ የእግዚአብሔርን ቃል አነብላችሁና ጥቂት የእግዚአብሔርን ቃል እንከፋፈላለን። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 ላይ እንዲህ የሚል ቃል አለ። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማው ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ያድሳል። እግዚአብሔር አቅምን ይመልሳል። እግዚአብሔር restore ያደርጋል። እንደገና ታድሶን ያመጣል። ክብር ለእግዚአብሔር ይሁን። ተፈጥሮ ይታደሳል። ዛፎች በዓመት አንድ ጊዜ ይታደሳሉ። እንደገናም ደግሞ ብዙ ተፈጥሮች በተለያየ ጊዜ ይታደሳሉ። የሚታደሱት ቀጣዩን ዘመን ለመጨመር ነው። በዚህ ቦታ ላይ ኢሳይያስ በትንቢቱ ያመለከተው የእስራኤልን ጥያቄ ነው። የእስራኤልን ማጉረምረም ነው። እስራኤላውያን በዚህ ጊዜ በተለይ የደቡቡ መንግስት ይሁዳ ያለበትን ሁኔታ ነው ኢሳይያስ እያመለከተ ያለው። ከነበረባቸው ችግር የተነሳ፣ መከራ የተነሳ እግዚአብሔር አያውቀንም፣ እግዚአብሔር ረስቶናል፣ እግዚአብሔር አይፈርድም፣ ለአሕዛብ አሳልፎ ሊሰጠን ነው በሚሉበት ጊዜ ላይ ኢሳይያስ ተነስቶ ግን ምንድን ነው የሚላቸው? ሰማያትን በስንዝሩ ከለካው፣ የምድርን አፈር ከሰፈረው፣ ውኆችን በእፍኙ ከሰፈረው፣ ኮረብቶችና ተራሮችን በሚዛኑ ከመዘነው እግዚአብሔር የእናንተ ፍርድ አላለፈችም፣ የእናንተ ፍትህ አልተጓደለም እያለ ነው የሚናገረው። ከዚህ የተነሳ ምንድን ነው የሚለው? አልፋለች አትበሉ፣ እንዲህ አትናገሩ ነው የሚለው። እንደውም የዘላለም አምላክ የምድር ዳርቻ ፈጣሪ ነው ይላል። ምድርን ሁሉ የሰራ አምላክ ያንተን ትንሹን ፍርድ እንዴት ይተዋል? እንዴት ይረሳል? ያንተን ትንሹን ፍርድ ፍትህ እንዴት አያሰፍንም ነው የሚለው። ከዛ ቀጥሎ ምንድን ነው የሚለው? እግዚአብሔር አይታክትም፣ ማስተዋሉም አይመረመርም፣ አይደክምም ይላል። ይሄ መድከም፣ መታከት፣ ማስተዋሉ መመርመር የሰው ልጆች ባህሪ ነው። እግዚአብሔር አይደክምም፣ አይታክትም። ማስተዋሉ፣ እውቀቱ ያለው ጥበብ ደግሞ አይመረመርም፣ ማለት evaluate አይደረግም፣ አይደረስም፣ ያለፈ ነው። ይሄ የእግዚአብሔርን ሁሉን ቻይነትና identity ማንነት የሚገልጥ ነው። ቀጥሎ ምንድን ነው የሚለው? ለደካማው ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል ይላል። ለደካማው ኃይልን ይሰጣል፣ ብርታት ለሌለው ደካማ ሰው ደግሞ ጉልበትን ይጨምራል። እነዚህ ሁለቱ ነገሮች በድካም ጊዜ፣ በውድቀት ጊዜ፣ ተስፋ በምንቆርጥበት ጊዜ፣ ነገሮች አቅም በሚያሳጡን ጊዜ የሚሰሙን ስሜቶች ናቸው። ያለንበት ሁኔታ ነው። በሀሳብ እንደክማለን፣ በጉልበትም የምንደክምበት ጊዜ ማለት ነው። ለዚህ ለደካማው ኃይልን ይሰጣል፣ ብርታት ያለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ ይላል። ለዚህ ብላቴኖች በጣም መሮጥ የሚችሉ ወጣቶች፣ ጎበዛዝቶች ደግሞ ይታክታሉ፣ ይደክማሉ፣ ፌዝ ያደርጋሉ፣ አቅም ያጣሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ይላል። ሁለት ከላይና ከታች የሚያነሳቸው ሀሳቦች በጣም አስፈላጊ ናቸው። ብላቴኖቹም ወጣቶቹም ይደክማሉ፣ ይታክቱማል፣ ይሰለቻሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ያ ማለት ምንድን ነው? እግዚአብሔር እስኪመጣላቸው እስኪደርስላቸው ድረስ ባሉበት ቦታ ሆነው፣ ባሉበት ቦታ ተቀምጠው፣ በእግዚአብሔር ፊት ራሳቸውን አስቀምጠው፣ ዝቅ ብለው የእግዚአብሔርን ሕግና ሀሳብ ፍቃድ እያገለገሉ የሚጠባበቁ ኃይላቸውን እንደሚያድሱ፣ እንደገና እንደሚነሱ ያወጣ።
እንደገና መነሳትን ደግሞ ከንስር ጋር አያይዞ ያወራል። ንስር ሲያረጅ ማንቁሩ ይጣመማል፣ ክንፉ ይከብደዋል፣ ጥፍሩ ያድግና መንጠቅ ያቅታል። ከዚህ የተነሳ ቢያንስ ለረጅም ጊዜ በዋሻ ውስጥ ይቀመጥና ይቆያል። በዛ ቆይታ ውስጥ ጥፍሮቹን ይነቅላል፣ ማንቁሩን ያስተካክላል፣ ላባዎችን ነቃቅሎ እንደገና አዲስ እስኪበቅል ድረስ ይጠብቃል። በዚህ ጊዜ ጉንዳን ወዘተ ይጫወቱበታል። በተለያየ መንገድ መንጠቅ አይችልም። ትላንት የሚነጥቀው ንስር ዛሬ አይነጥቅም። ትላንትና ከደመናው በላይ መብረር የሚችል ንስር ከደመና በላይ መብረር አይችልም። እግዚአብሔርን በመተማመን የሚጠባበቁ ይሄ ንስር ከጥቂት ጊዜ በኋላ ላባው በቅሎ ሁሉ ነገር ተስተካክሎ እንደሚበር ሁሉ ልክ እንደዛው እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን እንደዛ ንስር ያድሳሉ ማለት ነው። በዚህ ቦታ ላይ ደግሞ የሚለው ቃል ምንድን ነው? እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ይሄ የታድሶ result ነው። ከታድሶ በኋላ ንስር ከታደሰ በኋላ ይወጣል፣ ከፍ ብሎ ይወጣል፣ ካለበት ሁኔታ ይወጣል፣ ይሮጣል፣ በጣም ነው የሚፈጥነው፣ አይታክትም። ምክንያቱም አድሶ ስለተነሳ ማለት ነው። ይሄዳል፣ አይደክምም ንስር። ይህንን የንስርን ጊዜ ወስዶ ነው እዚህ ጋር እግዚአብሔርን ለሚጠባበቁ ሰዎች የሚሰጣቸው። ይሄዳሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። አንድ ነገር ብዬ እወጣለሁ። እግዚአብሔር ለምንድን ነው በዚህ ሁኔታ ላይ እንድትቀመጥ ያደረገ? በዚህ ሁኔታ ላይ ስትቀመጥ በእግዚአብሔር ላይ እንድታጉረመርም አይደለም። እግዚአብሔር ልክ አይደለም፣ በእኔ ጉዳይ ዘግይቷል፣ እግዚአብሔር እኔን አያየኝም፣ እኔን አይመለከተኝም፣ የእኔን ፋይል ዘግቶታል፣ ለሰውም ለተለያየ ነገር መጫወቻ አድርጎኛል ብለህ ተስፋ እንድትቆርጥ አይደለም። አንተ አገልጋይ፣ አንቺ አገልጋይ፣ እግዚአብሔር ሲያስቀምጥ እግዚአብሔርን ጠብቀው፣ ተማመነው፣ ኃይልህን ያድሳል፣ እንደገና ያነሳል፣ እንደገና ያወጣሃል። እንደገና የመሮጥ ጊዜ፣ የመብረር ጊዜ፣ የመሄድ ጊዜ፣ የመሮጥ ጊዜ፣ እንደገና ኃይልን የመልበስ ጊዜ ይመጣል። እግዚአብሔር የተመሰገነ ይሁን። አሁን ያለንበት ዘመን በብዙ ፈተና ውስጥ የምናልፍበት፣ በሀገር ሁኔታ፣ በዓለም ሁኔታ፣ አሁን በአካባቢ ሁኔታዎች ውስጥ በብዙ ፈተና ውስጥ የምናልፍበት ጊዜ ነው። ከዚህ የተነሳ እግዚአብሔር አለ ወይ እስክንል ድረስ፣ እግዚአብሔር አይፈርድም ወይ እስክንል ደርሰናል። አጭበርባሪዎች፣ ሌቦች፣ አስመሳዮች፣ እግዚአብሔርን የማይፈሩ ሰዎች ያሉበት ሁኔታ ያሉበት ነገር አናይም ብንል እንኳን፣ አንመለከትም እንኳን ብንል አፍ አውጥቶ ይናገራል። አፍ አውጥቶ ተጽዕኖ ያመጣል። አፍ አውጥቶ ብዙ ይገፋል። ቢሆንም ግን መገንዘብ ያለብን አንድ ነገር ምንድን ነው ከተባለ እግዚአብሔርን ታመኑት፣ ጥሏችሁ አይሄድም። የሰቆቃው ጸሐፊ ምዕራፍ 3 ላይ ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። እሱ አስቀምጦታልና ለብቻው ይቀመጥ። ተስፋ የሆነው እንደሆነ አፉን በአፈር ውስጥ ያኑር፣ ጉንጩን ለሚመታው ይስጥ። እግዚአብሔር ለዘላለም አይጥልምና ቢያሳዝንም እንኳን እንደ ምሕረቱ መጠን ይራራል ይላል። እግዚአብሔር ባስቀመጠህ ቦታ ተቀመጥ። እግዚአብሔርን እየጠበክ ይመጣል ብለህ ካልከው ይመጣል። ጠብቀው። በዛ ቦታ ላይ ሆነ የሚገጥምህ የሚከብህ ሁኔታ ጥሩ አይደለም። የሚታገስ የተቀመጠ እግዚአብሔር የሚጠብቅ ሰው በጥሩ ሁኔታ ላይ ተቀምጦ አይደለም የሚጠብቀው። በተለያየ መንገድ ያማል። ቅድም አንስተናል። ንስር ለታድሶ በሚቀመጥበት ጊዜ የጉንዳን የተራ ነገር መጫወቻ ይሆናል፣ ይራባል፣ ግን የታድሶን ወራት ይጠብቃል። ስለዚህ ወገኖቼ እግዚአብሔር ይመጣል። እግዚአብሔር እንደገና ሊያነሳን ይመጣል። እግዚአብሔር እንደገና ሊያቆመን ይመጣል። እግዚአብሔር እንደገና ሊያበረታን ይመጣል። ስለዚህ ጽኑ፣ በርቱ። ኃይላችሁን እግዚአብሔር ያድሳል። ታድሶ በሕይወታችሁ ይሆናል። እንደገና ለመነሳት እንደገና ለመቆም እግዚአብሔር ወደ እናንተ ይመጣል። ተስፋ አትቁረጡ፣ ጠብቁት እግዚአብሔርን።
አንዳንድ ዶሮዎች አሉ በፈረንጅ ሀገር በ6 ቀን በሳምንት ውስጥ አውራ ዶሮ ሆነው የሚደርሱ አሉ። አንዳንድ ዶሮዎች ደግሞ አሉ በአመት ውስጥ ማይደርሱ፣ ጊዜያቸውን የሚጠብቁ፣ 6 ወር የሚወስዱ። አንዳንዱ የአበሻ ዶሮ ከሆነ አመት ይወስዳል። ልዩነቱ ምንድን ነው? እነዚህ በሳምንት የሚደርሱ ዶሮዎች artificial ናቸው፣ ለበሽታ የሚዳርጉ ናቸው። ግን እነዚህ process ኣቸውን ጠብቀው የሚያድጉ ዶሮዎች organic ናቸው፣ ጤነኛ ናቸው፣ መድኃኒትም ናቸው። ወገኔ፣ ቁጭ ብለህ እግዚአብሔርን ጊዜ እየጠበክ በ artificial ኦች ካንሰር በሚያስይዙ አትቅና። እነዚህ artificial ዶሮዎች ካንሰር ያስይዛሉ። Artificial ዶሮዎች በጣም ዋጋ ያስከፍላሉ። እነዚህ ግን process ኣቸውን ጠብቀው የሚያድጉ ዶሮዎች ለብዙ ነገር አስፈላጊ ናቸው፣ ለጤናም ጭምር ማለት ነው። የዘመናችን ሕይወትና አገልግሎት artificial ይበዛዋል። በአንድ ጊዜ ተነስቶ ሐዋርያ መሆን፣ በአንድ ጊዜ ተነስቶ ነቢይ መሆን፣ በአንድ ጊዜ ተነስቶ የሆነ ነገር ላይ ለመድረስ መሮጥ፣ ያንን ደግሞ ለመድረስ የሚካሄድበት ቴክኒክ፣ ታክቲክ፣ መንገድ አለ። ወገኖቼ፣ ሚዲያ ከፍ ያደረገውና እግዚአብሔር ከፍ ያደረገው ይለያያል። ስለዚህ እግዚአብሔርን በመተማመን ብትጠባበቁ ኃይላችሁ ይታደሳል እንጂ አትከስሩም። እግዚአብሔር ይባርካችሁ። Share፣ subscribe አድርጉ። በ YouTube channel ገብታችሁ የተለያዩ ስብከቶችን ስሙ። ጌታ ከእናንተ ጋር ይሁን። ቻው።